ሰላም ጤና ይስጥልኝ። ይህ ሰው ቲዩብ፣ እኔ ደግሞ ፈቃዱ ነኝ። ታቀኛለህ? በነገራችን ላይ አታቀኝም፣ አታቂኝም። እሺ፣ ማለት የምታውቁኝ የሚመስላችሁ ሰዎች ካላችሁ በእውነት ተሳስታችኋል። ምናልባት እኔን ማወቅ አለማወቅ ግን ጉዳያችሁ ላይሆን ይችላል። በእርግጥም መሆን የለበትም። እናንተ ግን የሚጠቅማችሁ ማለት ነው ራሳችሁን በደንብ ብታውቁት ነው። በነገራችን ላይ ከራሳችሁ ጋር በደንብ ብትተዋወቁ፣ ከአምላካችሁ ጋራ ከእግዚአብሔር ጋር በደንብ ብትቀራረቡ ነው የሚሻላችሁ። ስለ ሰው እንትና ማን ነው ማን ነው ግን እሱ ማን ሆኖ ነው እሷ ማን ሆና ነው ምናምን አትበሉ። እሺ፣ የሚጠቅማችሁ ነገር ምንድን ነው አልኳችሁ? ከራሳችሁ ጋር በደንብ መተዋወቅ፣ ከ potential ኣችሁ ጋር በደንብ መተዋወቅ፣ በደንብ መገናኘት፣ ከዛስ ከፍላጎታችሁ ጋር ከሀሳብ ከስሜታችሁ ጋር በደንብ መስማማት፣ መተዋወቅ። በነገራችን ላይ ራስን ማወቅን የመሰለ ነገር የለም። በዛ ውስጥ እግዚአብሔርን ታውቁታላችሁ። ይሄ አሁን የምታዩት ፊት ለፊታችሁ የሚያወራው ሰውዬ ማለት ነው ከምነኛው ደቂቃ ከምነኛው ሴኮንድ በኋላ እንደሆነ አይታወቅም፣ ወይም ከየትኛው ዓመት በኋላ እንደሆነ አይታወቅም። ብቻ ወደ አስከሬንነት ይቀየራል። እና ይህንን አወቀው አላወቀው ምን ይሰራልሃል ታዲያ? ያንተም እንደዛው ነው። በነገራችን ላይ ያንቺም እንደዛው ነው። ማንነታችን በሆነ ቅጽበት ከሆነ ነገር ወዳልሆነ ነገር ይቀየራል። ከሆነ ስም፣ ከሆነ ክብር፣ ከሆነ ዝና ምናምን፣ ከሆነ position፣ ከሆነ ውበት ምናምን ወደ ባዶ ወይም አስከሬን ወደሚባል፣ ወደሚሸት፣ ወደሚከረፋ፣ ወደሚበሰብስ ይቀየራል። ይሄ ውህደት ሰው የሚባለው አካል ታዲያ ያ ከመሆኑ በፊት ራስን ማወቅ አይበጅም ትላላችሁ? የአገልግሎት ዘርፍን ከዛ በዛ ውስጥ ማገልገል አይገባም ትላላችሁ? አንድ ስራ ሰርቶ አሻራን አሳልፎ ማለፍ አይገባም ትላላችሁ? አንተ ልዩ ነህ፣ በነገራችን ላይ አንቺም ልዩ ነሽ። አሻራችን ይለያል። ታዲያ በዛ ማንነት በዛ ልዩነት ውስጥ ልዩ የሆነ አገልግሎት መስጠት፣ ልዩ የሆነ ስራ መስራት፣ ማህበረሰብን መጥቀም ግን ያስፈልጋል። ለዚያ ደግሞ ቁርጠኛ መሆን አለብን። ታዲያ ይህንን ከፈለጋችሁ እኔ ወንድማችሁ አስከሬን ከመሆኔ በፊት ወይም ደግሞ በህይወት እያለሁ ቆሜ እያለሁ ከማውቀው ነገር በሙሉ አካፍላችኋለሁ። የተረዳሁትን የህይወት መረዳት ስለ አምላካችን ስለ ልዑል እግዚአብሔር፣ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ፣ ስለ ወንጌል፣ ስለ ድንግል ማርያም፣ ስለ ቅዱሳን ሊሆን ይችላል ከፈለጋችሁ። እንዲሁም ደግሞ ስለ ራሳችን ስለ ራሳችሁ እውቅና እንዲኖራችሁ፣ ግንዛቤ እንዲኖራችሁ፣ ከራሳችሁ ጋር እንድትገናኙ፣ እንድትገነዘቡ፣ ከራሳችሁ ጋር እንድትገነዛዘቡ ወይም እንድትግባቡ ላግዛችሁ በጣም ፈቃደኛ ነኝ። እናንተስ ምን ታስባላችሁ? ለ90 ቀን የጀመርነው የለውጥ ሂደት ይሄንን የሚመለከት ነው እና በዚህ መሀል ምንም አትፍሩ፣ አትሽኮርመሙ። በነገራችን ላይ ማታውቅ ከሆነ በቃ አታውቅም። ስለ ራስህ ግንዛቤው ከሌለ፣ ራስህን ካልተረዳው፣ ራስህን ካላወቀው በቃ አታውቀውም። ስለዚህ ሳታውቀው ግን ማለፍ የለብህም። በማታውቀው ነገር ውስጥ አቅምህን ልታወጣ አትችልም። ታዲያ የማታውቀውን ራስህን ይዘው ከምትዞር እወቀው፣ ተግባባው፣ ተዋወቀው። ከዛ ወደሆነ አንድ ከፍ ያለ የህይወት መስመር ውሰደው። ግልጽ ነው አደለ? ይሄ አጭር ህይወት ነው። በምድር ላይ የምኖረው በጣም አጭር የተገደበ ነው። ስለዚህ ከዛ በፊት ከማለፋችን በፊት ዛሬ ከራሳችን ጋር እንግባባ። የዛሬ መልእክቴ ነው። ማንንም አትፍሩ፣ ራሳችሁን ግን ፍሩት። ፈጣሪያችሁን ግን ፍሩት፣ አክብሩት። ግልጽ ነው ሀሳቤ። እስቲ comment ማድረጊያውን እስኪ ከከፈትኩት comment አድርጉ። ያለዛ ደግሞ ቲክቶክ ላይ ክፍት ስለሆነ comment አድርጉ። ነገር ግን ጥያቄዎች ካሏችሁ specially ቴሌግራም ላይ platform ኦችን create አድርጌያለሁ። Plus to that ደግሞ ሰው ቲዩብ ላይ እንዲሰራላችሁ የምትፈልጉት ቪዲዮ፣ እንዲሰራላችሁ የምትፈልጉት idea ካለ፣ በዚህ ዙሪያ እስኪ ማብራሪያ ስጠን የምትሉት ካለ፣ በጣም የሚጠቅም ነው ብዬ ካመንኩበት I will do it። በአካል አግኝታችሁኝ ስልጠናዎችን እንዲሁም የምክር አገልግሎቶችን ማግኘት ስትፈልጉ ገንዘብ ብቻ አይደለም እኔ የማስከፍለው፣ በነጻም አገልግሎት እሰጣለሁ። ማለት እኔ ውዱ ሀብቴ፣ ውዱ ገንዘቤ ሰው ነው። ስለዚህ ከእናንተ የሚበልጥብኝ ነገር የለም። ለዛ ነው ይህንን እንግዲህ በነፃ እያቀረብኩ ያለሁት ማለት ነው። 0911 290201 ስልኬ ነው። በአማራጭ ደግሞ ይሄን ባይነሳላችሁ 0954 42 49 49 ላይ ብትደውሉ ታገኙያላችሁ ማለት ነው። ቀጠሮ ይዛችሁ እንዲሁ እንደ ቀዘቀዘ ገንፎ እንደማትዝቁኝ እንድታውቁ እፈልጋለሁ። ምክንያቱም እናንተም እንደዛ ነው እንድትሆኑ የምፈልገው። በምትፈልጉኝ ሰዓት ብቻ ሳይሆን arrange አድርገን ቀጠሮ ይዘን ነው ማውራት የምንችለው ማለት ነው። ይህን ስላችሁ እንግዲህ ይሄ እስከሚበሰብስ እስከሚፈርስ ድረስ ego ገንብቶ ሳይሆን ያው በጊዜ መንቀሳቀስ ስለሚገባ የጊዜንም ዋጋ ሁላችንም እንድናውቀው ስለሚገባ ነው ማለት ነው። እጅግ በጣም አከብራችኋለሁ ሁላችሁንም። መልካም ቀን።